አዲስ አበባ ቦሌ አራብሳ እያለቀሰች ነው። ህዝቡ እንባውን እየተራጨ ያየውን ነገር ማመን ተስኖት ጥግ ጥጉን ይዞ እንባውን እንደ ጎርፍ እያፈሰሰ ነው። ነገሩ እንዲህ ነው። በመዲናችን አዲስ አበባ ቦሌ አራብሳ ብሎክ 51 ዛሬ ረፋድ ላይ አንድ ክስተት ተፈጥሯል። የባንክ ሰራተኞች የሆኑት እናትና አባት ጠዋት ቁርሳቸውን በልተው ልጆቻቸውን ተሰናብተው ሀገር ሰላም ነው ብለው ስራቸውን እየሰሩ ነበር። ታዲያ በግምት ከረፋዱ 4 ሰዓት ላይ ሰራተኛዋ ለአባት ስልክ ትደውልና ልጆችን ገድዬልሃለሁ ናና ሬሳህን መጥተህ ውሰድ ትለዋለች። ነገሩ ቀልድ የመሰለው አባት ለቤታቸው ወተት ለሚያመላልስ ልጅ ይደውልለትና ሰራተኛዋ የልጆችን ሬሳ መጥተህ ውሰድ እያለች ነው፣ ቤት ሂድና ልጆቹን እይልኝ ይለዋል። ትዕዛዙን ተቀብሎ የሄደው ግለሰብም ቤት ሲገባ ያላሰበውና ያልጠበቀውን ነገር ያገኛል። የ3 ዓመቷ ሕፃን በቢላዋ ታርዳ ተዘርራለች። ሌላኛዋ የ2 ዓመት ሕፃን ደግሞ ታንቃ ተገድላ ሁለቱም ሞተው ያገኛቸዋል። ነገሩን ጎረቤት ይሰማል። ለወላጆቻቸውም መርዶን ይናገራል። ሰራተኛ ብለው የቀጠሯት ግለሰብ ልጆቻቸውን አሰቃቂ በሆነ መንገድ አንደኛዋን በማረድ አንደኛዋን በማነቅ ገላቸዋለች። የልጆቻቸውን ህልም በአጭሩ ቀጭታ እነሱንም የሐዘን ካባ አስለብሳቸዋለች። ታዲያ ይህም መርዶ ለመቀበል ያቃተው አባት ራሱን ስቶ ሆስፒታል ገብቶ በሕክምና ነቅቷል። የልጆቿ መሞት ያላሳመናት እናት መሬት ላይ በመንፏቀቅ እያለቀሰች ነው። ጎረቤትም በሐዘን ተውጦ እንባውን መቆጣጠር አቅቶታል።
ራሳችን ራሱ ማን ቆሞ መቅበር እንደሚችል እግዚአብሔር ይፍታው። ለምን የደረሰብን ሀዘን እጅግ በጣም ከባድ መሪር ሀዘን ነው። መለመን የማይችሉ፣ መማፀን የማይችሉ፣ ራበኝ ማለት የማይችሉ ልጆች ናቸው።
እኔ መናገር የሚከብደኛል። ምን ያላቅም አላቅም። እኔ እንደዚህ አይነት ጭካኔ አይቼም አላቅም። እኔ አላቅም። እኔ ብቻ ፍርድህን ስጥ መድኃኒዓለም። እኔ አላቅም።
ፖሊስ ተጠርጣሪዋን ሰራተኛ አስሮ ምርመራ ማድረጉን ከጀመረ በኋላ ሰራተኛዋ አሰሪዋ ከሆኑት ከህፃናት ወላጆች ጋር የተፈጠረ ጸብ ለዚህ አሳዛኝ ወንጀል መፈጸም ምክንያት ሳይሆን እንደማይቀር ገልጿል። ትናንት ምግብ የምታጎርሳቸው ዛሬ ቢላና ገመድ ይዛ አጠገባቸው ስትቆም ምን ተሰማቸው? ምን ብለውስ ለመኗት? ይህንን አቅምስ ማን ሰጣት? የተፈጸሙት ግፍ ለመግለጽም በቃላቶች የሚገልጹት አይደለም። እየሆነም የነበረው ምን ነበረ? ጎረቤት የነበረች እናት ስለ አሳዛኟ ድርጊት እንዲህም ስትል ተናገረች። ይህስ ከአቅም በላይ ነው። ቦሌ አራብሳ ኮንዶሚኒየም ላይ ዛሬ የተፈጠረውን ዘግናኝ ነገር ነው። ቤታችን ጎን ለጎን ነው። የ2 ዓመት እና የ3 ዓመት ህፃን ፍቅር የሆኑ ሴት ልጆች እናትና አባት አገር አማን ብለው ልጆቻቸውን ለሰራተኛዋ አስረክበው ስራ ይገባሉ ስትልም ጎረቤቷ የሆነችው እናት ትናገራለች። ልጆቹን ስለምንወዳቸው አብዛኛውን ጊዜ ከእኛ ጋር ነበረ የሚያሳልፉት የምትለው የእናት እኔ ስለወደድኩት ያለፉት 2 ቀናቶች ግን ልጆቹ ወደኛ ቤት አልመጡም ነበርም ስትል የተፈጠረውን አሳዛኝ ክስተትም ትቀጥላለች። ዛሬ እኛ ቤት እያለን ያላሰብነው ጉድ ተፈጠረ። ያልታሰበ ዱብዳ እኛ ቤታችን ተቀምጠናል። በራችን ተንኳኳ። ክፍት ነው። ለእኛ ወተት የሚያመጣልን ልጅ ነው። የልጃችን ወላጅ አባት እንደደወለለት ገለጸልን። ወላጅ አባት ሰራተኛዋም ፖሊስ ጋር ነኝ ብላ ደወለላት እንደነበረም እና ልጆቹን እንዲያይለት እና እንደላከው ገለጸልን። ልጆቹም ከኛ ጋር እንደሆኑ ሲጠይቀን ደንግጠን ቤታቸውን ውስጥ ገባን። ልጆቹ ሳሎን ውስጥ የሉም፣ ይዛቸው ጠፋች ብለን ተደናግጠናል። ሳሎን ላይ ማአት ዶክሜንት ተቀዶ ግማሹ ማዳበሪያው ውስጥ ግማሹ መሬት ላይ ተበትኗል። መኝታ ቤት ስንገባ ምንም የልጅ ነገር አይታይም። ብርድ ልብሱን ገለጥ ስናረገው ይሄን ልብ ቀጥ የሚያደርግ ተመለከትን። ልጆች ተኝተዋል። ትልቋን በቢላ እንዳይሆን ሁናለች። አንገቷንም ላይ ግን ምንም ደም የላትም የምትለው እናት አሳዛኟን ክስተት ተናግራለች። ትንሿ ምንም ምልክት የላት የኔ ውድ አፍና ትንሿ ምንም ምልክት የላት የኔ ውድ አፍና ነበር የገደለቻት። ደንዝዘናል። በድንጋጤም ጸጥ ብለን እንደቆምን ፖሊሶቹ ደረሱ። ሰራተኛዋ እጇን ለፖሊስም ሰጥታ ነበረ። ይህች ቃላቶች ሲደረደሩ ሊገልጿት የማይችል ወንጀል የፈጸመችው ሰራተኛ ቤቱን ለፖሊሶች አሳይታ ስትመለስ ተመለከትን። እኛም ለእናት አባት በፍጥነት ደወልን። እነሱም ሲደርሱ ለማመን የሚከብደውን ልብ ሰብሮ በሐዘን ኩርምት የሚያደርገውን ጉድም ተመለከቱ። ይህ የሆነው በቦሌ አራብሳ ብሎክ 151 ላይ ነው። ወላድ ይፍረድ፣ አሁን ይህንን ምን ይባላል? ስትል የልጆች ጎረቤት የሆነችው እናት አሳዛኙን ክስተትን ተናግራለች። ፖሊስ አሁን ከመሸ ከቢቢሲ አማርኛ ጋር ወዳደረገው ቆይታ እንውሰዳችሁ። በአዲስ አበባ ከተማ እንዴት የቤት ሰራተኛ ሁለት ህጻናት በአሰቃቂ ሁኔታ ከገደለችበት በኋላ በቁጥጥር ስር መዋሏን ፖሊስ አስታውቋል። በህፃኖች ላይ የተፈጸመው ይህ የግድያ ወንጀል ያጋጠመውን በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተብሎ በሚጠራው የጋራ መኖሪያ ቤት መንደር መሆኑን ፖሊስ ለቢቢሲም ገልጿል። የአካባቢው ነዋሪዎች ለመግለጽ እጅግ አሰቃቂ ነው ያሉት ይህንን አሳዛኝ የግድያ ወንጀል ድርጊት የተፈጸመባቸው ሁለቱ ህጻናት የ2 እና የ3 ዓመት ዕድሜ ያላቸው ብለዋል ሲል ቢቢሲ አማርኛም ገልጿል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ እንደተናገረው እጅግ በጣም አሳዛኝ እና ዘግናኝ በተባለ በዚህ ወንጀል የተጠረጠረችውን የቤት ሰራተኛ የ19 ዓመት ወጣት መሆኗን ገልጿል። በሁለት ህጻናት ላይ ግድያውን ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠችበት በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ከቢቢሲ ተናግረዋል። ኮማንደር ማርቆስ የወንጀል ድርጊት የተፈጸመው ዛሬ ሐሙስ ነሐሴ 26 2014 ዓመተ ምህረት ከረፋዱ ከ3 ሰዓት እስከ 4 ሰዓት መሆኑን ገልጿል። ተጠርጣሪዋ ህጻናቷን አንቃና ስለት ተጠቅማ በአሰቃቂ ሁኔታ መግደሏ የሚያመላክቱ መላምቶች አሉም ብለዋል። የህዝብ ግንኙነት ዳይሬክተር ተጠርጣሪዋን ወንጀሉን ለመፈጸም ምን እንዳነሳሳት ወይም የአእምሮ ጤና ችግር እንዳለባት ለማወቅ ምርመራዎች እየተካሄደ ነው። እስካሁን ፖሊስ እያሳሰበ ባለው መረጃ እንደሚጠቁመው ሰራተኛዋ አሰሪዋ ከሆኑ ህጻናት ወላጆች ጋር የተፈጠረ ጸብ ለዚህ አሳዛኝ ወንጀል መፈጸም ምክንያት ሳይሆን እንደማይቀር ፖሊሶችም ገልጸዋል። ወንጀሉ የፈጸመችው ይህ ግለሰብ በቤት ሰራተኞች ግድያ ለተፈጸመባት ቤተሰብ ስታገለግል መቆየቷ የገለጹት ኮማንደር ማርቆስ የቤት ሰራተኞችን ወንጀሉን የፈጸመቸውን ወላጆች የሌሉበት ሰዓት ጠብቃ ነውም ብለዋል። ምንም በማያውቁት ጉዳይ ህጻኖች ላይ የተፈጸመውን ይህ አሰቃቂ ወንጀል ሁላችንም በእጅግ አሳዝኖናል ያሉት ኮማንደር ማርቆስ ወላጆች የሚቀጥሯቸው የቤት ሰራተኞች ማንነት ጠንቅቀው ማወቅ ይገባቸዋል ሲል መክረዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙ ስላሉ ህብረተሰቡን ጥንቃቄ ማድረግ አለበት ሲል መልእክታቸውን አስተላልፈዋል። በአንድ በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡት ወላጆች በከባድ ሐዘን ውስጥ የሚገኙ ሲሆን ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም በእጅጉ መረበሻቸውን ቢቢሲ ለመረዳትም ችሏል። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራም እያደረገ መሆኑን ቢቢሲ ከአዲስ አበባ ፖሊስ ኮሚሽን ያገኘውን መረጃ አመላክቷል። ፈጣሪ ለእናት ለአባት መጽናናትን ይሰጣል። ለመላው ቤተሰብ፣ ጎረቤት፣ ጓደኛ በድርጊት ላዘናችሁ ለተጎዳችሁ ሁሉ መጽናናትን እንመኛለን። ውድ የቻናላችን ቤተሰቦች like እና share በማድረግ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን በቀጣይ እስከምንገናኝ ሰላም በያላችሁበት ይሁኑ ዘንድ መልካምን ተመኘ።